ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ለማታውቁኝ ቤንጃ እባላለሁ። ይህ አዲሱ ቻናሌ ነው። ነባር ቻናል ነበረኝ። ለጊዜው ሁልጊዜ እንደምለው ከዚህ በፊትም ሁለት ቪዲዮ ስለቅ ነግሬያችኋለሁ። ከዩቱብ ጋር እየተጻጻፍን ነው። እንግዲህ ተስፋ ይኖረዋል ይመስለኛል። ለጊዜው ዘግተውብኝ ነው። ስለዚህ ይሄኛውን ቻናሌን ግን subscribe አድርጋችሁ ቤተሰቤ እንድትሆኑ በትህትና ጠይቃችኋለሁ። የምታውቁኝም ሁላችሁም ደግሞ support እንድታደርጉኝ፣ share እንድታደርጉልኝ ጠይቃችኋለሁ። ለዛሬም እንግዲህ አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት ታሰፍሩልኛላችሁ ማለት ነው። እንግዲህ ብዙ ሰዎች ጠይቃችሁኛል። ለምንድን ነው የሚዘጋው? ለምንድን ነው የሚዘጋው ብላችሁኛል። እንግዲህ ዩቲዩብ የራሱ የሆነ ህጎች ያወጣል። ሲያወጣ ግን በፊትም በጫናችሁት ቪዲዮ ውስጥ አዲስ ባሻሻላቸው ህጎች ውስጥ የሚካተቱ ግን አሁን ህገ ወጥ ያላቸው ነገሮች ከተገኙ የድሮም ላይ ቢሆን ቻናሉ ላይ እስከተጫነ ድረስ እሱን መሰረት አድርጎ ወይ ቻናል ይዘጋል ወይ strike ይልካል። እንደዚህ እንደዚህ በዛ ምክንያት እንደሆነ ልነግራችሁ እወዳለሁ። ዝም ብሎ በደፈናው ተዘጋ ሲባል እንትን እንዳይሆን ማለት ነው። በዛ ላይ ሲመለስ ደግሞ ውሸትም እንዳይመስል ተጻጽፈን ቅጣቱን ወስደን ምን ብለን ሲመለስ ደግሞ ቻናሉ ተዘጋብኝ ያልንበት ምክንያት ውሸትም እንዳልሆነና እንዳይመስልም ላስረዳችሁ ብዬ ነው። ሁላችሁም ቪዲዮውን like አድርጉና እንጀምር።
ሰላም ውለዋል እማት?
ሰላም ነህ? እግዚአብሔር ይመስገን።
አሁን እርስዎ ቲክቶክ ላይ ምን ይሰራሉ?
እንዴ ምን አገባ?
በልጅነቴ ሌላው የማልረሳው መምህር የእርሻ መምህራችን ነው። የእርሻ መምህራችን ከክፍለ ጊዜው በፊት ሀሳቡ ሲያልቅበት ልጆች ስታድጉ ምን ለመሆን ትፈልጋላችሁ በሚል ጥያቄ ያዝገን ነበር። የብዙዎቻችን ምላሽ ተመሳሳይ ነው። ተማሪ ባሳዝነው ሰጠኝ፣ አቤት። ስታድግ ምን ለመሆን ትፈልጋለህ? ዶክተር። ተማሪ ዘላለም ለታ፣ ስታድግ ምን ለመሆን ትፈልጋለህ? እኔ እንኳን ሳድግ መሆን የምፈልገው ዶክተር ነው።
ድጋሚ።
ክብሮም በርሄ ዶክተር። ከዛ ወደ ሴቶች ይዞርና ሴቶች፣ እስቲ ወደ ሴቶች እንምጣ። እንኮዬ ለመሆኑ ስታድጊ ምን ለመሆን ትፈልጊያለሽ? በነገራችን ላይ እንኮዬ የመጀመሪያው በህይወቴ የመጀመሪያዋ crush ኤ ወይም ፎንቃዬ ናት ማለት ይቻላል። እና ምን ለመሆን ነው የምትፈልጊ ስትባል ዶክተር ትላለች። በመጨረሻ መምህሩ ወደ እኔ ዞሮ ተማሪ በእውቀቱ እንዲሁም ምናልባት የምታድግ ከሆነ ስታድግ ምን ለመሆን ትፈልጋለህ? በሽተኛ ለመሆን እፈልጋለሁ።
ከዛ በእሷ ለመታከም ማለት ነው። እና በውቄ ቀብር አስፈጻሚ ብትሆን መሞት ልትፈልግ ነው?
የመንግስት ጡት ጠብቼ አድጌያለሁ።
አሁን ነው ተያይዞ መግባት።
የመንግስት ጡት
የግራውና የቀኙ
እያቀያየረ ነው። ማርክዬ።
ወዬ።
የየትኛውን መንግስት ነው የጠባው?
ያው ታውቃለህ አይደለ the 40 back up።
አጓት በለዋ። ለምን ያህል ጊዜ ጠባ?
አንድ አይ እኔ ወዲያው ነው ወዲያው ከ3 ዓመት ከዛ በኋላ በቃ አቆምኩኝ። 3 ዓመት።
አብዮቱ ፈነዳ።
አይ በቃኝ አልኩኝ።
ተስፍዬ ይሄን ነገር እንዴት ታየዋለህ?
ጡቱን አቋርጠህ ነው እንጂ አላቆምክም።
አይ መንግስት ላይ እሬት ተደረገበትና ከዛ ልጠባው ስል እሬቱ ላይ ተውኩ።
I think ከመንግስት ጋር ስራ ትሰራ ነበረ። ከመንግስት የሆነ ጥቅም ታገኝ
ህፃን ልጅ እኮ ነው።
ህፃን ልጅ እያለሁ።
3 ዓመት።
እንዴ ድሮ ነው ከ40 ዓመት 40 30 ምናምን ዓመት 35 ዓመት።
የዛሬ ስንት ዓመት ማለት? ከ35 ምናምን ዓመት በፊት የመንግስት ጡት ጠብተሃል።
አዎ እንዴ እና አሁን በዚህ
እዚህ ጋር ግን የደባበስናት ነገር አለች። ወላይታ ዋና ዋኝተህ ልምዶ አለ፣ ረስተኸው ይሁን አላውቅም። ፍቅርን ግን ለማስለቀቅ በአይኑካ ጊዜ ዘለህ ገባ።
ገብቻለሁ።
ልትዘፍቅ ስትል፣ ልትወርድ ስትል ይዘው ጎትተው አወጡ። ከሆድህ ውሃ ሊያወጡ ሲሉ
ይሄ ጥላውና ያወራል። እሱ ዝም ብሎ ይጨምራል። ለራሱ እሱ ለራሱ ጨምሮ ነው።
አይደለም፣ ውሃ ሊያወጡ አይደለም፣ ውሃ ሊያወጡልህ ሲል ከሆድህ ገፋ እያደረጉ አይደለም፣ ብታዳምጠኝ እኮ መልሱ ይመራል።
አሳ ወጣልኝ።
እንደዚህ እንደምሆን አየችኝ አየችኝ ልጅቷ እንደዚህ እንደምሆን አይታኛለች።
በእርግጥ ነገር ሆነ፣ ግን እሱ ጨምሮበታል የሆነ ነገር ጥላው ጨምሮበታል።
ግን እንደዛም ነፍስ ግቢ ነፍስ ውጪ እያልክ ለእሷ ተጨንቀህ ነበር።
አይደለም።
ፍቅር አይደለም፣ ምን ችግር አለ ብትጨነቅስ?
አንድ ቀን ደግሞ ሌላውን ልጨምርልን።
እሺ።
ፊልም ቤት ሲገቡ አየኋቸው። እሷና boyfriend ዷ። አንድ ቀን ከእሷ ጋር እንዳትሄድ ተብሎ ልጆች ከልክለውታል። አሁን ፈራኝ መሰለኝ፣ እኔም አይቻቸዋለሁ። ባየው እሱ ብቻ ነው ያለው። እሷም ብፈልግ የለችም። እንዴ እንትኑ ገና ፊልሙ አልተጀመረም። Stage ላይ ወጣው እዛ ፊልም የሚታይበት ላይ ህዝቡን ብፈልግ
በእውነት
ዘውዱ ብፈልገ ነው። አይ ምንም አልፈለግኩም፣ ብፈልግ የለችም። ከዛ ልክ ስወጣ እሷ መጋረጃ ውስጥ እንደዚህ ቆማለች። ከዛ አይተው በቃ ዘውዱ አሉኝና አገላገሉኝ፣ ሄድኩ። ይሄ የአይን ፍቅር ነው።
ከዋናው ፍቅር ይበልጣል። ዜድ እንደዛ እኮ ያስደረገ እኮ እሱ ነው።
አይ እንግዲህ አሁን
ማትጨብጠው ፍቅር እኔ በጣም የገረመኝ
ምን አድርግ ምን አሁን ሳስበው ምን አይነት ነገር ነው እላለሁ።
አይ ሁላችንም የ elementary ምናምን ምናምን ታሪካችን እኮ ስንሰማ ምን ሆኜ ነው ምናምን የዛኔ ልክ ነው።
ከዛ ልክ ሳገኛት እኮ እንዴ ለእሷ ነበር እንዴ አልኩኝ።
ይሄ እውነት እኮ ነው። በልጅነት ፍቅር ያዘኝ ተብሎ የሚደረጉ ነገሮች በጣም አስገራሚ ናቸው። አሁንም ደግሞ ያዘኝ ብላችሁ ራሴን አጠፋለሁ የሆነ ነገር ማድረግ ምናምን ልክ እንዲህ ሲያልፍ ምን ሆኜ ነው እንደሚባል እንደምታዩት ስለሆነ ተጠንቀቁ።
ጥያቄ ምንድን ነው የሚለው? አድማሱ የሚወደው ሁለት የእንግሊዝኛ ሙዚቃ ይጫወትልን ይላል።
እሺ።
አድማሱ የሚወዳቸውን ሁለት የእንግሊዝኛ ሙዚቃ ይጫወትልን።
ቱፓክ።
እሺ።
እሺ።
Or Tupac is I am any times, every time I listen Tupac. I love you, Tupac. Tupac Shakura, Shakura Tupac. I love you. Tupac the rap, the king of king.
Okay.
The king of king Tupac, the rap.
The king of
Tupac, I love you.
Okay.
Any times.
እሺ።
Or the next, the woman artist is Shakura. No, Shakira. Excuse me, Shakura, excuse me.
Okay.
Enough, enough, enough. Shakura, enough. Sorry.
Okay.
I love you. The or Tupac, the next, I love you.
The next I love you.
Shakira.
Okay.
Shakira is general, international.
እኮ ሙዚቃዎቹን አሁን ሙዚቃዎቹን ተጫወትልን የምትወዳቸው።
ሳመራመራ ኤ ዋካ ዋካ ኤ ሳመራመራ ዋካ አነኔ አፍሪካ እኩኩ እኩኩ ሻኪራ። I love you, Shakira.
የቱፓክ።
ቱፓክ ጋራ ጉራጌ።
ከሞተ በኋላ ነው የሚወጣው። ምንድን ነው? የት ነው የሰማነው? እኛ እኮ ግራ ገባን።
ከሞተ በኋላ።
ከየት እንደምታመጣቸው ሙዚቃዎቹ። አተሳቅ አድማሱ፣ ይሄ አያስቅም። ኮሸራ ትላለህ።
ያስለቅሳል እንደ
I love you my baby ምናምን ስትል ከርመህ።
ኧረ ሰውዬ ምን ይሻለዋል? በሳቅ እኮ ሊገለን ነው በዘፈኑ አንሶት።
ጥብስ ከመቼ ወዲህ ነው ስድስት ፍሬ የሆነው? ስምንት ፍሬ አልነበረ እንዴ ብላ አንዷ ፖሰተች።
እሺ።
ባለ comment ኡ ታዲያ ምን ቢል ጥሩ ነው? እናንተ ሰፈር እንደውም አሪፍ ነው። እኛ ሰፈር ጥብስ አዘሽ መረቁ ይመጣልሽና ስጋውስ ብለሽ ስትጠይቂ ስጋ ይኑረው ብለሽ ነበር እንዴ ትባያለሽ። ይልቅ ተመስገን በይ አላለም።
ለስድስት ፍሬ
ተመስገን በይ ብርክቲ።
እውነት ነው፣ እውነት ነው። መረቁም ከተገኘ አንድ ነገር ነው።
አዎ መረቁም ቢሆን።
ባቅላባ ቤት ባቅላባ እየበላን ነበር። ግን ችግሩ ምንድን ነው? ንብ በጣም እየበጠበጠ ነውና እንደዚህ ሲፈጠርባችሁ ይሄን ክፈቱባችሁ።
Okay፣ ይሄዳሉ።
የሚሄዱ ይመስላል። ሩብ
ኧረ አይሄዱም።
አረ ግን እኮ ያባርራችኋል ይላል።
ከሱ ይልቅ ይሄ ያባራቸዋል።
እሺ።
ያው ሞተችልህ።
ይኸው ሞታለች። ምስክር።
ኧረ ዘፋኙን የገደላችሁት ገደላችሁት ዘፋኙን። እኔ ስሙን አልጠራም።
እስኪ ከትረኳ ወጣ እንበልና አንድ ነገር እናውራ። ምን መሰላችሁ? የሆነ ሰውን ናና እስኪ እንጠይቀው፣ ቤተ ምንድን ነው ያለው፣ እዚህ ሆስፒታል ነው ያለው እና ና እንጠይቀው ምናምን ስትባሉ ሩቅ ነኝ እኮ ያለሁት፣ እኔ እኮ ሩቅ ነኝ ለዛ ነው ምናምን። Okay ሩቅ ኮንክማ ሩቅ ሊሆን ይችላል እና ሩቅ ኮንክማ ችግር የለውም በቃ ከ3 ቀን በኋላ አለበለዚያም ደግሞ የዛሬ ሳምንት ሄደን እንጠይቀዋለን ምናምን ሲባል ምን ይሆናል ብለህ ነው፣ እስኪ እንግዲህ ከተመቻቸ እስኪ እናየዋለን፣ እስኪ ከተመቻቸ ምናምን። ከዛ ያን ጠይቀዋለን የተባለው ሰው ምን ይላል? ይሞታል። ልክ ሲሞት ከነበረበት 25 ኪሎ ሜትር እኮ ነው እኮ፣ 25 ኪሎ ሜትር፣ 30 ኪሎ ሜትር፣ 40 ኪሎ ሜትር፣ አረ 100 ኪሎ ሜትር፣ አረ 200፣ አረ ከዛም በላይ በቃ ነገሮችን አመቻችቶ ምን ብሎ ምን ብሎ ሊቀብረው ይመጣል። My brother፣ እዛ time ላይ ነው እንደውም በቃ እንግዲህ ነፍሱን ይማር፣ እንግዲህ እስካሁንማ ስጠይቀው ነበረ፣ እስካሁን ስጠይቅ እንግዲህ እንደዚህ ሞክረና እንግዲህ እግዚአብሔር አልፈቀደም፣ ነፍሱን ይማር፣ እንግዲህ እኔ እንግዲህ ሩቅ ነኝ አሁን ልመጣም አልችልም ብትል ባትመጣም የዛኔ ነው የሚሻለው። ሰዎችን ለመርዳት፣ ሰዎችን ለማገዝ ትንሽዬ ርቀት ያልሄድን ሰዎች ልንቀብራቸው የምንመጣበት ርቀት ርቀት እኮ አይደለም፣ ርቀት አይደለም። እኔ አሩን ነው እንዴት concept ኡ እንዴት እንደምትረዱት አላውቅም። ብቻ ለመቅበር ከሩቅ አትምጡ። ለመርዳት or ለማገዝ or እዛ ጋር በህይወት እያለ ሐሴትን ለመፍጠር፣ ደስታን ለመፍጠር ምናምን ኑ ኑ፣ በጊዜው ተገኙ። ጊዜው ደግሞ መቼ ነው? አሁን ነው። ጊዜው መቼ ነው? አሁን ነው።
አዎ፣ ወንድማችን ያለው ነገር ትክክል ነው፣ በጣም ያስኬዳል። ነገር ግን መቼም ቢሆን ሰው ሌላኛውን ሰው ይሞታል ብሎ አያስብም፣ አናስብም አይደለ? ታሞ ነው ያለው በቃ ይሻለዋል ብለን ስለምናስብ ቀስ ብዬ እሄዳለሁ የሚለው ነገር ሰውየው ከዛ በፊት ህይወቱ ያልፍና ቀብር ደግሞ ግዴታ ነው። በእኛ ባህል አፈር ማልበስ በጣም የሚጠበቅ ነገር ነው። ስለዚህ ይኬዳል ማለት ነው። ይሄ ነው ግን እንዳለው በተቻለ መጠን በህይወት እያለ ያን ሰው ለመጠየቅ መርዳትም ከሆነ በህይወት እያለ ለመርዳት መጣሩ ምንም ጥያቄ የለውም።
Guys, get ready with my ይቅርታ፣ get ready with ባዩሽ ሸምሱን ላስተዋውቃችሁ። ታውቃላችሁ እኔ ሜካፕ ሲበዛ አልወድም። እንዲህ ፊቴ ላይ ጣል ጣል። እቺ አዲስ product ናት። ሜካፓችሁ ቦታውን እንዳይለቅ፣ ቦታውን እንዳይለቅ እዚህ ገፋ ገፋ። ከዛ lip liner ኣችንን እንጠቀማለን። Lip እኔ ብዙ ሲበዛ አልወድም። ሸምስዬ የማይወድም፣ ሸምስዬ የማይወድም። ከዛ ለአይናችን ደግሞ ትንሽ በቃ ትንሽ እኔነቴ እኔ ሜካፕ እኔነቴ እንዲቀይር በቃ ጣል ብቻ ነው ፈልገው። ሰሞኑን ሸምስዬ የብብትሽ ሽታ በ deodorant ብቻ አልመለስ ብሏል ብሎ የመኪና spray ገዝቶልኛል። እሱን የምንቀባው እና የብብትሽ ፀጉርም እያስቸገረ ነው ብሎኛልና አፍ ውስጥ ሸምስዬ ደርሻለሁ ብሏል። እዚህ ጋር blush ኣችንን ጣል ጣል አድርገን እንዲህ እናዳርሰዋለን። ዳንሳችንም ተለማምደናል። ሸምስዬ ጉዱ ፈላ ደርሻለሁ ብሏል። እቺ ናት የቀረችን። እንዴ ሜካፔስ?
እንዲህ ያለው ቅሌት በዘራችሁም አይድረስ። በስራው ጸባይ የተነሳ ይህ በተንቀሳቃሽ ምስሉ የምትመለከቱት ወታደር ለቀናት፣ ሳምንታት አለያም ወራት ከቤቱ የማይገኝባቸው ሁኔታዎች የሰፉ ናቸው። ታዲያ ሚስት ይህንኑ አጋጣሚ በመጠቀም ነበር ውሽማ ያበጀችው። እናም አንድ ቀን በገዛ አልጋው ላይ ከላይና ከታች ሆነው ሲማግጡበት ይህ ወታደር ባል ይደርስባቸዋል። ባል ለሚስቱ ሳይደውልላት ወደ ቤቱ ያቀናው surprise ሊያደርጋትም ነበር። ከቤቱ እንደገባም surprise ሳይሆን ያደረጋት ራሱ surprise ነበር ያደረገው። ይሁንና ንዴቱን የተቆጣጠረበት መንገድ በእጅጉ እንዲደነቅ አድርጎታል። ይህ ሰው ልክ እንደ ጸጋ ባል ሁሉም በአካባቢው የሚገኙ ጎረቤታቸውን ለምስክርነት በመሰብሰብ ጓደኛው ጋር ስልክ በመደወል ኬክ እንዲያመጣም ያዘዋል። ኬኩንም በማስቆረስ ሁለቱንም በማብላት በስልክ ካሜራ እንዲቀረጹም ያደርጋቸዋል። በዚሁ አጋጣሚ ለትዳር የሚፈላለጉ እንደሆነም እድሉን እዛው አመቻችቶላቸዋል። የትኛው ባል ነው ቆይ ይህንን ሊያደርግ የሚችለው?
በጣም ከባድ ነው። በጣም በጣም ከባድ ነው። ብዙ ጊዜ ስሜታዊ ነው የሚሆኑት ሰዎች በዚህ አይነት ሁኔታ ሲከሰቱ፣ በተለይ ወንዶች ህይወት እስከ ማጥፋት ነው የሚደርሱት። እና የዚህም በዛ ግን ደግሞ ሌላም አደገኛ ነገር ውስጥ አለመግባት ደግሞ አሪፍ ነው።
ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እንዴት አደራችሁ?
አለን አለን።
እኔ እኮ ቲክቶክ ላይ ቪዲዮ post አለው አይታይም፣ post አለው አይታይም። ለካ ሰው ቴሌግራም link ላይ ገብተዋል። በተከሰተው ነገር እግዚአብሔር ልቦና ይስጣቸው ነው የሚባለው። ከዚህ በፊትም እኮ ሆኗል እኮ፣ የሀበሻ ምናምን ምናምን የሚል link ብዙ ነበር። አሁን ችግሩ gamer እና gifter ሆነና ጨዋታው እንጂ ያሳዝናል። Link ኡንም ተላልካችሁ ያያችሁ ሰዎች ያሳዝናል። ሲነሳ ይሄ ጋጠወጥ ባህሪያችሁን፣ ይሄ የማይሆን ተልካሻ shame የሚያስይዝ እፍረተ ቢስ የሆነ ስራ ራሱ የተገበራችሁ ለምን ትልካላችሁ ፎቶውን? ለምን ፎቶግራፍ ትልካለህ? ለምን ትልኪያለሽ? ያሳዝናል። ሁሉም ሰው እኮ ይላላካል በፍቅር ሲወድቅ፣ ግን ማን ነው የሚላክለት? ብዙ ጊዜ ችግር የሚሆነው ፍቅር ላይ ያለን ሳይሆን ከፍቅር በኋላ ስንጨርስ፣ አጣጥመን ስንጨርስ ያለው part ላይ ነው ብዙ ብዙ ችግሮች ያሉት። ገብቷችኋል አይደል? በጣም የሚደብር ነው፣ የሚሰቀጥጥ ነገር ነው። ቤተሰብ ቢሰማ፣ ቤተሰብ ቢያይ ከእፍረት የባሰ ነው። እኔ ማንም ላይ ቢሆን ቢደረግ ደስ አይለኝም እንደዚህ አይነት ነገር። ለምን ትልኪያለሽ? ከዚህ በፊት አልሰማሽም? አላየሽም? አትማሪም? ማሰብ የለም? ለምን የህሊናሽ እስረኛ ትሆኛለሽ? ከዛ የሆነ ድብርት ውስጥ ትገቡና ብንሄድ ይሻላል ልትሉ ነው አለ። ሰው እኮ ሲደክመው ነው። መች ደከማችሁ? መች መኖር ጀመራችሁ? አሁን ለማንኛውም link ኡን እየተላላካችሁ እህቶቻችንን ክፉ ነገር ከምታስመኙ ተውት በቃ። ከዛሬ ለነገ ይማራሉ። ሁሌም ደግሞ እህት የምነግርሽ ራስሽን ፎቶ አንስተሽ ቪዲዮ አንስተሽ ለምትወጂው ጓደኛሽ ቢሆን አትላኪ። ነገ እኮ ይቀየራል። ነገ ሌላ ቀን ነው። ነገ እሱን ጥለሽ የምትሄጂበት ቀን ይኖራል። እንዴ መያዣ እኮ ነው የሚያደርግሽ። አይደለም እሱ ያገባሽው ትክክለኛ በ80 ያገባሽው ባልሽ እንኳን ሙሉ በሙሉ ላንሳ ቪዲዮ ለያዝሽ ቢል እሺ እንዳትዩ። ምንድን ነው ዋስትናሽ? ነገ እኮ የተሻለ ህይወት አለ። ነገ ልጆች ይመጣሉ። እህት አለሽ፣ አሁን አክስት አለሽ፣ አባት አለሽ፣ ወንድም አለሽ። እነዚህ ሁሉ በአንቺ ይፈሩ።
አዎ፣ እንግዲህ ሰሞኑን እንደምታውቁት ቴሌግራም ላይ የኢትዮጵያ ሴቶች ተብሎ እንዲሁም ደግሞ አንዳንድ ቲክቶከሮችም አሉበት፣ በ gift አማካኝነት እርቃናቸውን ግለ ወሲብ እየፈጸሙ የቀረጹት ቪዲዮ እንዳለ ተጭኖ ተሰራጭቷል። ከዚህ በፊት አልነበረም ወይ? ነበረ። ምንም site ኦች ላይ ምናምን website ላይ ምናምን ነበረ። ነገር ግን አሁን ለየት ባለ መልኩ አንዳንዶች የሌሉትን ሰዎች እዛ ውስጥ እከሌትም አለችበት፣ በጣም ከብዛቱ የተነሳ search ፈልጋችሁ ያን ሰው እንኳን ማግኘት እስከሚከብድ ድረስ ስለሆነ እከሌትም አለችበት፣ እከሌትም አለችበት በማለት እርስ በርስ መበቃቀያና መሰዳደቢያ አድርገውታል። ከነሱ ውጪ እነዚህ ይሄን ነገር ያደረጉ እህቶች አንዴ ሆኗል፣ እንዲረጋጉ ጫናውን አለማብዛት ይሻላል እና እነሱ ከሰሩት ነገር ተምረው ተጸጽተው በየሃይማኖታቸው ፈጣሪያቸውን ይቅርታ ጠይቀው ቢመለሱ ይሻላል እንጂ ጫናው በበዛ ቁጥር ጉድ ነው እንዲህ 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 በተባለ ቁጥር ቤተሰብ ያያል፣ ሲሰራጭ ብዙ ሰው ያያል። ከዛ በኋላ ራሳቸው ላይ ያልሆነ ያልተገባ ነገርም ሊወስዱ ስለሚችሉ ጥንቃቄ ማድረግ ያስፈልጋል። አንዳንድ ሰው ምን ይላል? እነሱ ይህን ሲያደርጉ ያላፈሩ ለምንድን ነው እንደዚህ ተብሎ የሚባልላቸው ምናምን ይላል። ሁላችንም የየራሳችን ጉድለት አለብን። የእነሱ ጉድለት ደግሞ ይሄ ሆኖ ተገኘ። ስለዚህ እያበረታታው አይደለም፣ ግን በምንፈጥረው ጫና የሰው ሕይወት ቢያልፍ ከባድ ስለሚሆን ለማለት ፈልጌ ነው። ይሄን ያልኩበት ምክንያት ደግሞ እንደዛም ያደረጉ ሰዎች ሞክረው የተረፉም ሰዎች እንዳሉ ዜናቸው እየወጣ ስለሆነ ነው።
እኔ የምለው ሰው ሁሉ ቴሌግራም ላይ ነው guys፣ የእሙሙ ጉዳይ አነጋጋሪ ሆኗል እና ከዚህ ቀደም ብዙ ተብሏል በእንደዚህ አይነት ጉዳይና አሁን ደግሞ እንደ አዲስ እዛም ስትሄዱ ቴሌግራም link ልላክልሽ፣ እዚህም ስትሄዱ ቴሌግራም link ልላክልሽ። በጣም ነው የሚገርመው፣ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። አንዳንዴ የውላችሁ ፍቅር እንዳለ ጸብ እንዳለ ማሰብ አለብን። በመጀመሪያ ደረጃ አንዳንድ ወንዶች በጣም መጥፎች ናቸው፣ በጣም ተበቃዮች፣ የሆነ ጊዜ ቀን የሚጠብቁላችሁ ወንዶች አሉ እና ብዙ ብያለሁ በዚህ ጉዳይ። ሴቶች እባካችሁ ራቁታችሁን ፎቶ አትላኩ፣ ቪዲዮ አትላኩ። በጣም ብዙ ቪዲዮዎች ሰርቻለሁ እና አሁን አሁን እንደውም እንደዛ አይነት ነገር ስትሉ ምን ታካብዳለች፣ ምን ታመጣለች አይነት ነገር ነው የምትባሉት እና I don't know ምን እንደሚሰማችሁ አላውቅም። አሁን ቤተሰቦቻችሁ ሲያዩት፣ ዘመድ አዝማድ ሲያዩ፣ እናንተ ደግማችሁ ስታዩት የሆነ ነገር ይሰማችኋል ብዬ አስባለሁኝ። እንድትጸጸቱ ሳይሆን ሌሎቻችሁ ከዚህ ምን መማር አለብኝ የሚለው ነገር ላይ ብታተኩሩ ጥሩ ነው እና ተጠንቀቁ እህቶች። አንዳንድ ወንዶች ቀን የሚጠብቁላችሁ ወንዶች አሉ። በቃ ሁሌ በሱ ቁጥጥር ስር እንድትሆኝ ስለሚፈልግ፣ ረግጦ ሊያኖሮች ስለሚፈልግ እንደዚህ አይነት ነገር ይዞ ያስቀምጥብሻል። አንቺ no ማለት ስትጀምሪ ወይ መራቅ ስትጀምሪ፣ አለመፈለግሽን ስታሳየው እንዲህ አይነት ነገር ይለቅብሻል social media ላይ እና ብትጠነቀቁ ጥሩ ነው። በጣም በጣም መርዝ ነቀዝ የሆኑ ወንዶች አሉ። ምናልባት አንቺ ወደሽ ሊሆን ይችላል ያደረግሽው እና በፍቅር ውስጥ እያለሽ ሊሆን ይችላል ያደረግሽው። እንዳታረጊው እህቴ። ለሌሎቻችሁ እንኳን አይደለም በፍቅር ህይወት ላይ በትዳር እድሜ ዘመንሽን ሙሉ አብሮሽ ለኖርሽው ወንድ ልጅ ራቆትሽን ፎቶ እንዲያነሳሽ አትፍቀጂ፣ አትላኪ። ሽፍን ተደርጋ ስትያዝ ነው እሷ የምታምረውና አዝናለሁ። ምነው አትክልት አደረጋችሁት አለ እኮ ይሁን ማኛና እንዲህ የሆነባችሁ ወይ እንዲህ አይነት ነገር የተፈጠረባችሁ ሰዎች ራሳችሁ ላይ ምንም አታደርጉ። ለነገ ግን ተማሩበት። ሌሎቻችሁ አዳሜ ቴሌግራም ላይ ነሽ ያለሽው፣ ወደ ቲክቶክ ተመለሱ።
አዎ እንግዲህ ምን እኔ በመሰረቱ እንትን ትክክል ነው ወይ በርቀት ፍቅርም ቢሆን ራቁትን ቀርጾ መላክ ምን እንትን ያደርጋል? ምን sense ያደርጋል? ያው ማየት ምናምን ነው። ከዛ ውጭ ምንም የሚፈጥረው ነገር የለም። ግንኙነቱን ያጠብቀዋል ለማለት ይከብዳል። እንዴት እናንተ ምን ትላላችሁ? እንደዚህ መላላክ ግንኙነቱን ያጠብቀዋል? ለምንድን ነው ፍቅር ውስጥ ሆናችሁ የምትልኩ? አትላኩ ነው እንጂ መባል ያለበት በፍቅር ጊዜ የላካችሁትን እንደዚህ ያደርጉታል ሳይሆን በቃ መሆን የለበት ምንም የሚጨምረው ነገር ስለሌለ ማለት ነው።
ዲቦራ እሙማ ጠይቋት ሰጥታ እኔን ሲጠይቀኝ እምቢ አልኩት። ከዛ ለሚጎረጉረው ለሚያጎራጉረው ሰጠ። እንዲህ ብላ ለሚያጎራጉረው ሰጠ። እኔ እንደሆነ እሙሙዬን አልሰጥም እንዲህ ብላ ማለት ነው። ከዛ ምን አባሽ አፈር አባሽ እናትሽ ድንጋይ ትብላ የምትል የጠነዛች አሮጊት፣ forged ያደረገች expired ያደረገች አሮጊት ምን አድርጌ ነው የምትይኝ? እኔ
እንግዲህ አንዷ የዚች ልጅ ቪዲዮ አለበት ነው የተባለው። እንደሌለበት ለማሳመን ብዙ ጥረት ሄዳለች። ውሸት ነው ብላለች። እናቷን ሁሉ ቲክቶክ ላይ ጎትታ እስከ ማምጣት እናቴን ቪዲዮ ይሄን ወሬ ሰምተው በጣም ደንግጠው አዝነው ነበረ። እና እሳቸውን ሁሉ ይሄ ሁሉ መዘዝ ምንድን ነው? ጥንቃቄ አለማድረግ ነው።
እንደገና እናትየውንም አሳምናም እንደዚህ ብላም አልቅሳመን ብላም ደግሞ እንደገና ሌሎቹ ደግሞ ሌላ ቪዲዮ እያመጡ ነው። እና እዚህ ሁሉ አተካራው ስላለመግባት በደንብ ጥንቃቄ ያስፈልጋል። ነች ወይ አይደለችም ለማለት እኔ ምንም የምለው ነገር የለም። ግን ጥንቃቄ መጀመሪያውኑ ማድረግ ለሁሉም ያስፈልጋል። ካልሆነም ደግሞ አሁን ወደፊት ያሉ ሰው ብዙ ነገር እንዲማርበት ግድ ነው። ሌላው ምንድነው፣ ይህንን ያደረጉትም ሰዎች በራሱ ትክክል አይደሉም። የሚያመጣውን ነገር ማሰብ ያስፈልጋል አይደል? ከቤተሰብ ላይ በዙሪያ ህይወት ሁሉ ሊያስጠፋ የሚችል ነገር ነው። ቅድም እንደነገርኳችሁ ለማጥፋት የሞከሩ ሰዎች ነበሩ፣ የተረፉ ሰዎች አሉ። እና ይሄን ነገር እንዴት አስበውት እንዳደረጉት ራሱ በጣም ግራ ገብቶኛል። ከአድራጊዎቹ የእነሱ እየባሰ ብዬ ነው የማስበው እኔ።
እዚሁ አጠገቤ እኮ ነች። የእነ ሮማንን ቤት በር ላይ ቦታ አሳያቸዋለሁ። ፊት ለፊቴ ነው፣ አጠገባችን ነው።
በእውነት?
ለገና እመጣለሁ እያለች ነው። ግን እኔ የሆነ ሽማግሌ አግብታ ወዳለችውን አግብታ እርጉዝ ነችም ይባላል። እውነት ይሁን ውሸት አላውቅም። ግን ያው በእኛ ጸሎት
እድሜዋን ስንት ትገምተዋለህ?
የማዘር እኩያ ነች። ማዘር አሁን
ማዘር ስንት ዓመታቸው ነው?
ማዘርን አሁን እኔ እዚህ ላይ ስለማትል እንጂ ብታያት ከእሷ ታንሳለች ቁመናዋ ምናምን። 58 ዓመቷ ነው።
ስለዚህ እነ ማዘር 58ን አበስሱ ማለት ነው ሮማን።
አዎ፣ ኧረ አብረው ነው። አክስቴ ነች አራድነት ያስተማረቻት። ከብርሃኑ ጋር አብራ መታለች ከ USA አክስቴ እና በጣም የእውነት የትም ወርቅ፣ እግዚአብሔርን የትም ወርቅ የምትባል በጣም አራዳ ነች። እሷ ነች አራድነት ያስተማረቻት።
Wow! እንጂ ስሟ ህብረት እኮ ነው በነገራችን ላይ፣ የሮማን ስም ህብረት ነው።
አዎ።
አዎ። እና እናንተ ሰፈር ነበረቻ?
አዎ፣ እዚሁ። አባቷ ደግሞ በጣም እንግዲህ እውነት ስለ ሰው አባት ባላወራም በጣም ሀብታም ነው። ሌሊት ሰው እንቅልፍ ይቀሰቅስ ነበር። 8 ሰዓት ላይ ሰክሮ ክላክስ እያደረገ፣ በዛ ጊዜ መኪና ነበር።
ብሎ father።
የዛሬ 30 ዓመት ክላክስ እያደረገ ሰፈሩን ነበር የሚበጠብጠው ሰክሮ ሲመጣ 8 ሰዓት።
አይ ፋዘሯ ይኑሩላት፣ ይኑሩላት። Father ይኑር ይኑር።
እንግዲህ ክብርን ካልጠበቁ ምን ካላሉ በየቲክቶኩ ራስ እሱን ብቻ ሰው ይዞ እስካልመጣ ድረስ አባት ይነሳል፣ እህት ይነሳል፣ ልጅ ይነሳል። የማይመለከታቸው ሰዎች የምናየው ነው። ቲክቶክ ላይ ይሰደባሉ፣ ምን ይላሉ። አሳዛኝ platform ሆኗል ለኛ።
እና ሳቅልኝ።
እኔ አንቺ ጨዋታ እንደ ያለ ጨዋታ እንደሆነ አንድ ወይ ጨዋታ ወይ ምንም ለዛ የለች።
እንዴ እኔ እኮ አንተ ብቻ ነው የማስቅልኝ። እኔ ጓደኞቼ
ማን ይስቅልሻል? አንቺ የሚስቅልሽ ሰው አለ?
አዎ።
ለዛ የለውም ጨዋታሽ፣ ለዛ የለውም ሲጀመር።
እኔ ጓደኞቼ ፍርስ ነው የሚሉን። ካላመንክ ና እንሂድና ላሳይክ።
የት ነው የምንሄደው?
ጓደኞቼ ጋር ና ላሳይክ።
እናያለን።
እንዴት ናችሁ? ይኸውላችሁ ፍቅረኛ እየመጣ ምናምን ቀልድ ነው ትስቁልኛላችሁ። እሺ መጣ ተዋወቁት ፍቅረኛ። እንደዚህ ያደረጋችሁኝ። ይኸውላችሁ በቃ ቤቢዬ ቀልድ ልንገራችሁ አይደል? ቀልድ ልንገራችሁ። የሆነ መላጣ
ገና ስትሳት
በኔ መላጣ ነው። አንቺ ጨዋታሽ ለዛ ለመኖር ሳይሆን ጭራሽ በመላጣ የተቀልጃለሽ።
ኧረ አንተ አይደለም እኮ።
እባክሽ እነሱ አዋጡ።
አንተ እችላለሁ እኮ እችላለሁ። እኔ ልቀልዳት፣ እኔ ልቀልዳት።
እዚህ በሙቀት በስመ አብ።
እና በቃ እንትን አንድ ቀልድ ደግሞ ልድገማ። ምን ነው አንድ ደግሞ ልድገምና እቺ ተመችታኛለች እናቴ። ሲስቁላት እንትን አለች። ወደዛ ሂጂ።
በዚህ በሙቀት መሳቂ።
ከዚያ ነው እኮ።
አሁን መቀስ ሲይዝ ትዝ አለኝ። እኔ ብቻ ነኝ መቀስ ሲይዝ ወይ ፀጉርሽን ቁረጩ ቁረጩ፣ ወይ ካጠገብ ያለው ወረቀት ቁረጭ ቁረጭ፣ ብቻ የሆነ ነገር ቁረጭ ቁረጭ። ዝም ብዬ መቀስ እንደዚህ ይዤ መቀመጥ አልችልም። የሆነ ነገር መቁረጥ አለብኝ እና እኔ ብቻ ነኝ እንደዚህ የሚያደርገኝ ወይስ ሁላችሁም መቀስ ስትይዙ እንደዚህ ያደርጋችኋል?
ያ የብዙ ሰው ባህሪ ይመስለኛል። ተስፋ ብቻ ግን እንዳትቆርጪ።
እና አቤ።
አይ በቃ።
እውነት?
ከትዳር እሺ።
እሺ ተጫወቺ በቃ። እሺ ስምሽ ማን ነው?
ስሜ ዳናይት ነው።
እ?
ዳናይት ነው።
ማን አልሽኝ?
ዳናይት።
ዳናይት። ሁሌ እንዲቀስ ብለሽ ነው የምታወሪው?
አዎ።
በጣም ደስ ይላል። እውነት እርጋታሽ ራሱ እንዴት ደስ እንደሚል። እኔም ሚኪ ይባላል።
እሺ።
እሺ ተመስገን።
Honey, honey, honey.
እየሰራሁኝ ነው።
እንዴ ምን ሆኜ ነው የምትለኝ?
ድምፅሽን ቀንሽልኝ።
ከዚህ በላይ እንዴት ነው የምቀንስልህ? እንዴት ብዬ ላውራ? ጸጥ ልበል? ዝም ልበል? በገዛ ቤቴ አላውራ?
እሺ እሱን ተይው፣ ቁርስ ሰሪልኝ አሁን ከቻልሽ።
ከትናንት ወዲያ የተሰራ ምግብ አለ፣ እሱን አሙቀህ መብላት ትችላለህ።
ከትላንት ወዲያ?
አዎ።
በደንብ ትታወቃለች በሰርከስ። መሲ ሰርከስ ከተባለ ሁሉም ሰው ያውቃታል። እና በቴሌቪዥኑ ላይ documentary ተሰርቶላት ነበር። ትምህርት ቤቷ ድረስ ሄደው ቀርጸዋት ምናምን ማለት ነው። ስለዚህ አንድ በእሷ ታሪክ እቀናለሁ። ገብቷል።
ቴሌቪዥን ታይታለች።
ከዛ አንድ ላይ ነው የምንማረው። አንድ በል
እንትን attention ትፈልግ ነበረ ማለት ነው።
ያው ለቲቪ ካለን ፍቅር ነው እንጂ ምንም ማለት አሁን ምን ከዛ እሱ መኖሩ ምን ይሁን አሁን እኮ ለምሳሌ አሁን መሲ ያልከው አይደል ታየች፣ እኛ አየናት ስላየናት ደስ ብሎናል ነው በቃ። ሌላው ሰው በቃ እንደዛ ስላየን ደስ እንዲለው ሌላ እንጂ ያን ያህል ጥቅሙ ገብቶን ወይ እንትን ሆኖ ምንም እሱ ያ ሀሳብ ነበረ። ሰው በቃ አንድ ሁለት ጊዜ ምናምን በቴሌቪዥን እታያለሁ ምናምን በጣም ጥሩ። ከሁለተኛ ላይ እንኳን ከዛ በኋላ እንኳን አላልፍም ምናምን ብዬ እኔ ራሱ ደምድም ያለው። ከዛ ጭራሽ ሁለተኛ ዙር ደግሞ እዚህ አዲስ አበባ መተን ነው የምንወዳደረው እና መጣን፣ እዚህ ተወዳደረን፣ አለፍኩ እና ምንም አስተያየት አልሰጠውም ለሆነው ነገር፣ ምክንያቱም
አንተ ወድቃለሁ ብለህ
ያላወቅኩት የሆነ ነገር እንዳለ ስለገባኝ በቃ ምንም ማለት አስተያየት አልሰጠውም። ነበሩ ደግሞ ስንመጣ እንዳጋጣሚ ልኡካን ነበሩ አብረው ከኛ ጋር የመጡ። እዛ የሰርከስ ትግራይ አለ እዛ መቀሌና የዛ አስተባባሪዎች እነ ተስፋዬ የሚባሉ ምናምን እግዚአብሔር ይስጣቸው በጣም ብዙ ርቀት ሄደዋል። ትራንስፖርት ምናምን ያመቻቹልን እነሱ ናቸው። እዚህ ቆይተን እስክንመለስ ድረስ የነበረውን የሆቴል ምናምን እንትናችን ምናምን የሸፈኑት እነሱ ናቸውና እዛ ሁሉ ባለሙያ አዘጋጅተው እዛ ፊት ለፊት እንድንዘፍን አድርገው አስተያየት እንዲሰጠን አድርገው ምናምን ትንሽ አዘጋጅተው ምናምን ነው ይዘውን የመጡት። So በዚህ አጋጣሚ በጣም ነው የማመሰግናቸው። ሌላ ጊዜም እንዲህ አይነት ነገሮች ቢኖሩ በጣም ብዙ ሰው ይወጣል። በነገራችን ላይ ማለት ብዙ ባለሙያ እንትን የሚያደርግ ነገር ነው። ትንሽ እገዛ ብዙ ነገር ይፈጥራል። በትክክል እኔ ራሴን እንደ ሙዚቀኛ ማለት በቃ ሙዚቃ ውስጥ እንትን እንዳለ ሰው በደንብ ራሴ ላይ መስራት የጀመርኩት ሶስተኛ ዙርን ካለፍኩ በኋላ ነው። ሶስተኛ ዙር ማለት ይሄ የኔ አካል የተዘፈነበት ምናምን አሁን ሰው የሆነ ጊዜ ሰው ስልክ ላይ ሁሉ ላይ የነበረው ጥሪ ምናምን የነበረው ዘፈን ማለት ነው። ሰው መታወቀውም ከዛ ጊዜ ጀምሮ ነው።
ይሄ ቪዲዮ ለሴቶች የተሰራ ቪዲዮ ነው። ሴቶችዬ ከጥፍር ጋር በተያያዘ ምንድን ነው የሰማችሁት ነገር አለ? አዲስ ነገር ያላወቅነው ነገር ማለት ነው። I know እኛ ጥፍራችንን ለማከክ ብቻ ነው የምንጠቀምበት፣ እናንተ ትዘንጡበታላችሁ። ግን ምንድን ነው ይሄን ያህል የተጋነነው ነገር ነው ከጥፍር ጋር በተያያዘ? አሁን የሆነ ህንፃ ላይ ገብቼ ማለት ነው ሙሉ floor ኡ ጥፍር ነው የሚሰሩት። ከዛ አንድ ፎቅ ስወጣም ጥፍር ነው የሚሰሩት። ከዛ አንድ ፎቅ ስወጣ ጥፍር ነው የሚሰሩት እና አንድ ፎቅ ላይ የሁሉ ጥፍር መስሪያ ካለና ይሄ ሁሉ ሴት ጥፍሩ የሚሰራ ከሆነ ከጥፍር ጋር የተያያዘ የሆነ ነገር መጥቷል ማለት ነው። እና ምንድነው እንደዚህ ጥፍር ላይ በጣም እንደዚህ ያላችሁት ነገር ምንድነው? በቃ በጣም ገርሞኛል። ማለት አንድ ፎቅ ላይ የሁሉ ጥፍር ነገር መኖር በጣም ስለገረመኝ።
በቃ ቢዝነስ ነው። በቃ ጥፍር መሰራት የሚፈልጉ ሴቶች ከበዙ ጥፍር ቤት ትከፍታለህ። ምንም ሌላ ጉዳይ ያለው አይመስለኝም። እንደውም ሰሞኑን ቅድም ባነሳ ነው በቴሌግራም ጉዳይ ላይ ይሄ ከሊት game የምትጫወተው ከሊት የምትባለው ጥፍሯን የተቀባቸው የነበር ርዝመቱ ይናክል ነው ፊቷ ያልታየዋን ማለት ነው። ከዛ ቴሌግራም ላይ ሄደው ይኸው ጣቷ ራሱ ያደረገችው ቀለበት ጥፍሯ የተቀባችው ምናምን እያሉ በጥፍር ሁሉ ምርመራው ቀጥሏል።
የአራዳ ልጅ ተፈተናላቲ Prison Break ብለናል። በር ከነው ወተናል። Share copy link ታደርገዋለህ ፓፓ።
እንደምታውቁት መቃብር ላይ ሲጨፍሩ ከነበሩት ልጆች አንዱ ነው፣ መሪያቸው ነው ማለት ይቻላል። እና ያው ተፈተናል እያለ ነው በሳምንት
ሰባተኛ ክፍል እኮ አብረን የተማርነው። እኔ በ1975 ዓመተ ምህረት ነው የተወለድኩት በድርቁ ሰዓት።
ታዲያ እንዴት ነው
የሚገርመው ግን ወፍራም ልጅ ሆኜ ነው የተወለድኩት።
የተወለደ ሰው 35 ዓመት የሚሆነው?
ሰው ድርቅ ይዞ ሲሞት እኔ በ1975 ነው የተወለድኩት።
ጉድበል ጎንደር።
የመቅደስ ጸጋዬ ጓደኛ ናት የተንቢ። ታዲያ እኮ 42 ነው፣ 35 አይደለም።
45፣ እኔ 45 አይደለም፣ ገና 35 ነው። ይኸው ጓደኛ የጽፋለች እድሜን ትክክለኛ የጻፈችው።
75 አልሽ እኮ። በ1975
31። ምን ነው አጎደልሽው እድሜ?
ትልቅ ናት።
ምን ነው ካላጠርሽ አልሽኝ በማድግበት ጊዜ።
ወይ የተንቢ፣ ለካ ትልቅ ነሽ።
አውቀሽዋል።
ማክበር አለብን።
35 ዓመቴ ነው።
በ1975 ወለ 95 مستحيل 95 ማ።
ለማንኛውም እድሜ ጸጋ ነው። እድሜ ጸጋ ነው። አይዋሽም፣ አይዋሽም። እድሜ ጸጋ ነው።
የተንቢ ምን ነው በፈረንጅም በአበሻም አይመጣም ሂሳቡና 75 ከተወለድሽ 42 ዓመትሽ ነው የሚሆነው። ወደድሽም ጠላሽም እንዴ 35 ይሆናል።
ወይኔ በላይነሽ፣ ወይኔ በላይነሽ፣ ወይኔ በላይነሽ። እና ሴት በነበርክ ሰዓት ሳሚን አግኝተኸዋል?
አላገኛትም።
ምንድን ነው? ኧረ በስመ አብ! ምንድን ነው ጣትህን ላይ ላይ የምትጠቁመው? ትልቅ ሰው አይደለሁ እንዴ እኔ? ኧረ እፍ አትበልብኝ። አውሎ ንፋስ ይውሰድ። ሰውዬ ይከበሩ። ለመሆኑ እሺ ሴት ሆነክ ልጄን አግኝተሃል አላገኘህም? እንዴት ነው ነገሩ?
አራት ልጅ ህንድ ውስጥ ወልጃለሁ፣ ተደፍሬያለሁም ሴት ሆኜ።
እግዚኦ እግዚኦ! ወይኔ በላይነሽ፣ ወይኔ በላይነሽ። አራት ወልደሃል አንተ ህንድ ሀገር። ወይኔ በላይነሽ፣ ወይኔ በላይነሽ፣ ወይኔ በላይ። ለነገሩ ብዙዎቻችን ተፋፍረን ነው እንጂ ካበድን ቆይተናል። አይ።
ምርጥ ምርጧን በ50፣ ሸሚዟን በ50፣ ማንም ያላዩ።
ምን አላወከኝም እንዴ?
ኧረ አውቄሃለሁ።
ደንብ አስከባሪ ነው እኮ ሸሚዙ ልቀቋ።
አውቄሃለሁ። ኧረ አይ ወዳጅ አልነበረን እንዴ?
ሸሚዟን ፈልጊያታለሁ፣ ልቀቀው። ወይስ ተቃቅሜ store ላስገባው?
ኧረ ሸሚዝ ይወደድብኛል ብዬ ሌላ ሁለት boxer አለኝ፣ እሱ ልስጥ በእናትህ።
ይኸውልህ ይኸውልህ።
ምን?
አሬላ የሰፈሩ ሰው እንዳለ ራቁቱን ቁጭ ብሏል። ይዘና ልብሶቹን።
በምን ምክንያት?
እንዴ እንዳለ ዘርፎ ዘርፎ ጨረሰ።
ኧረ ዘርፎ አበል በእውነት ዘርፌ አይደለም ወንድሜ፣ ከገመድ ላይ ነው እኔ የምወስደው። እናቴ ትሙት እኔ ከቤታቸው
ይኸውልህ አንተ ከዚህ በፊት ወስዶ ያውቃል?
ኧረ ሁሌ
ሁሌ ነው የምወስደው ነው ያልዋሽም። ሁሌ እወስዳለሁ፣ ግን ከገመድ ላይ ነው። እኔ ከሰው እንትን ከገመድ ላይ ነው ሌሊቱን ሳገኝ የማይፈልጉ ነው የሚመስለኝ ወስጄ እንደዚህ እሸጣለሁ። ደግሞ እኮ ድርሻቸውን እኮ እሰጣለሁ። እኔ መጠቀም ያለብኝ
አንተ የሰው ይዘህ ነው ለእኔ የምከለክለኝ?
አረ እንደዚህ አይደለም። እንካ አረ ይሄ ጅንስ አይደለም ቱታ ነው።
እስቲ አምጣን እንጂ ሱሪ።
እንዴ ያጎቴ ሱሪ።
ያጎቴ አይደለም፣ ይሄ ያጎቴ አይደለም፣ የእህት ባል ነው። የእህቱ ባል ነው ያጎቴ ይላል። እንካ አንተ ሸሚዝ አይፈለግ ይሄን ሰደው እንካ።
እንዴ ለእኔስ?
ላይ ይሁን አንተ በቃ ጥሩ አላያችሁኝም።
እሺ
በቃ በይ ቱቷን በ100።
ሰው በጠራራ ፀሐይ በቀን ወርቅ ወርቅ አልማዝ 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 ይዝቃል። አልማዝ እኮ ነው ያገኘሽ።
ዣንጥላ እንኳን ብገዛልኝ በዚህ ፀሐይ ዝም ብለህ።
ኧረ ተይ እኔን አገኘሽ አይደል? እኔ የሚገርመኝን ነገር ልጠይቅሽ። እንዴት ተስለሽ ነው? ቆይ አንቺ ባል ሎተሪ እኮ ነው ይወጣልሽ። ባል አይደለም እኮ ያገኘሽ።
እኔማ ያው አንተ እንዴት መሰለህ ያገኘሁት ልንገርክ።
እሺ።
ያው እንግዲህ ታውቃለህ እኔ አልጾምም፣ አልጸልይም፣ ቤተክርስቲያን አልሄድም በቃ አስርቱን ትእዛዛት ሁሉ በለው በቃ የሰራሁት ኃጢአት ፈጣሪ እንግዲህ በሱ እየቀጣኝ ነው አንተን የሰጠኝ ነው የምልህ።
አጾሚም አጸልይም፣ ማለት ይሄ አንቺ በጣም ሰው የምታቀዩ ነገር አለ። እየባክሽ ወደዛ።
የነ በእናትህ መኪናው በጠዋት ተበላሸብኝ።
አራብሳ ነኝ አልወጣሁም።
አራብሳ?
አዎ።
ቆይ መልሼ ልደውልልህ።
እሺ።
ሄሎ።
ወይ brother፣ ደብረ ዘይት ነው ያለሁት።
አንተ ሴት ነህ?
ምን እሺ?
ደብረ ዘይት?
አዎ ደብረ ዘይት።
Nice nice nice። አንተ ትሻላለህ። ና ድረስልኝ በእናትህ፣ በጠዋት የሚሄድበት ቦታ አለ።
መጣሁ መጣሁ።
ያማል ቅኔው ነው። ከአራብሳ ደብረ ዘይት ይቀርባል እያለ ነው።
ኤችአይቪ ኤድስ ቫይረስ ስርጭት በከፍተኛ ሁኔታ ካለባቸው ከተማ ውስጥ ከተማችን አዲስ አበባ በአንደኝነት ደረጃ ላይ ተቀምጣለች። ከዚህ በፊት የኤችአይቪ ኤድስ ስርጭት በሀገራችን ኢትዮጵያ ወደ 0.8% ቀንሷል ተብሎ ነበር። ነገር ግን በአሁኑ ሰዓት ላይ በዋና ከተማዋ በአዲስ አበባ ላይ የኤችአይቪ ኤድስ ስርጭት 3.25% ደርሷል።
እንግዲህ የተረሳው ነገር ነው። እንደዚህ እየተስፋፋ ነው። የመከላከያ ኮንዶም አቅርቦትም በጣም እጥረት አለ ሲባል ነበር በባለፈው ዜና። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። አዳዲሶች ካላችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ስትገቡ like ያላደርጋችሁ ደግሞ አሁን like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።